السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ንፍቅ ብላችሁኛል። ሰላማችሁ ብዝት ይበልልኝ ሀባይቦቼ። ዛሬ like እያረጋችሁ ቤተሰብ ሁኑ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ደግሞ ምንድነው የእናንተኑ ጥያቄ comment ላይ የጠየቁኝን እህቶቻችን የጠየቁትን ዛሬ ይዤ መጥቻለሁ ማለት ነው። ለእናንተ ይጠቅማል፣ እናንተም ልፈልጉት ይችላላችሁ፣ ልታስቡ ትችላላችሁ ብዬ ይህንን ጥያቄ ይዤ መጥቻለሁ ማለት ነው ሀባይቦች። እና like እያረጋችሁ ቪዲዮውን ጀምሩልኝ ሀባይብ። አንዷ እህቴ ምን ብላኛለች? ውዴ ሚዛን ካለፈ በኪሎ ምን ያህል ያስከፍላል መልሽልኝ ብላኛለች ማለት ነው ሀባይብ። እና ያው እኔ እንግዲህ እንደነገርኳችሁ ከዱባይ ነው የመጣሁት። በ1 ኪሎ ዱባይ ላይ 100 ድርሃም ነው። ድሮ በዛ ሀገር 100 ድርሃም ነው ማለት ነው የሚያስከፍለው። እንግዲህ 100 ድርሃም ወደ 42 ከ50 43 ምናምን እየደረሰ ስለሆነ በዚያን ልካችሁ እዚሁ ብራችሁ ወደዛ ልካችሁ ታትመጡ በሐዋላ ልካችሁ እናንተ መጥታችሁ እዚህ የሆነ ነገር ብገዙበት ይሻላል ማለት ነው። ለ1 ኪሎ 100 ድርሃም ከምትከፍሉ ማለት ነው ሀባይቦች። እና ይሄ በጣም አሪፍ ነው ብዬ ነው የማስበው። እና ጥሩ ጥያቄ ነው እህታችን እየጠየቀች ማለት ነው። እኔም ስንት ነበረ የሚከፈለው ብዬ አስብ ነበረ። ኪሎ ቢበዛብኝ ስንት ነው ብዬ በፊት አስብ ነበር። እና ይህን ነገር የሁላችንም ጥያቄ ስለሆነ ይዤው መጥቻለሁ ማለት ነው ሀባይቦች። እና like እያረጋችሁ ወዳችኋለሁ፣ አከብራችኋለሁኝ። ጉንፋን በጣም ይዞኛል። አይኔንም ራሱ በጣም ነው አቧራ ምናምን ገብቶብኝ መሰለኝ አሞኛል። አርጉልኝ ማለት ነው። አይኔ በጣም እያበጠ ነው ማለት ነው። እና ሌላኛው ደግሞ እህታችን ብላኛለች፣ ፈልገን ፈልገን ካጣነው ተጭኗል ማለት ነው። ታዲያ ወይንስ መጠየቅ አለብን እዚያው ብላለች። ይሄ ጥያቄ ደግሞ ከአዲስ አበባ ከሱ ከምንድን ነው ከአረብ ሀገር ወደ ኢትዮጵያ ኤርፖርት ትመጡ ወደ ፈለጋችሁበት ሀገር አየር ትኬት አስቆርጣችሁ ሻንጣችሁን እዛው ኤርፖርት ፈልጉ ባልኩት ነው ማለት ነው። እዛው ኤርፖርት ካጣነው መጠየቅ አለብን ወይስ ሂዷል ማለት ነው ብላለች እህታችን። ፈልገሽ ካጣሹ ሂዷል ማለት ነው ማለት ነው። ግን ካለ ደግሞ ተቀብላችሁ ሻንጣችሁን አስጭናችሁ ሁለተኛ መሄድ አለባችሁ ማለት ነው ሀባይቦች። እና ይህ ነገር በጣም አሪፍ ጥያቄ ነው ማለት ነው። ወርቅ ጉዞ ሻንጣ ማድረግ እንችላለን ወይ ብላለች። በጉዞ ሻንጣ ተምንይዘው ደግሞ ወርቃችንን በእጃችን ይዘን በእጃችን አለው ቦርሳ ምንም ተፍቲሽ የለም። አሁን ምንም ተፍቲሽ ምናምን የሚባል ነገር የለም። ተፍቲሽ አለ ትላችሁ እዚህ ላይ ተፍቲሽ አለ የምላችሁ ነገር ልንገራችሁማ። የያዛችሁትን ሻንጣ ምን ይዘሻል፣ ይሄን አውጪ፣ ይሄን አድርጊ ማለት ሳይሆን ተፍቲሽ አለው። 10 ኪሎም ይሁን 10 ኪሎ ሆነ አንዳንዱ አየር ምንድን ነው ልክ ኤርፖርት ውስጥ 10 ኪሎ በእጃችን መያዝ እንችላለን ይባላላ። ልክ ኤርፖርት ውስጥ አየር ውስጥ ትንገባ ከኤርፖርት ጨርሰን ማንኛውም ነገር ማለት ነው ወደ አየር ውስጥ ትንገባ በእጃችሁ የያዛችሁትን አምጡ በዚህ ይሄድ ያለሉና በሌላ ቦታ ወስደው ትላልቁ ሻንጣ ጋር ይደበልቁታል ማለት ነው ሀባይብ። እና በዛን ሰዓት እኛ በእጃችን ነው የምንይዘው ብለን ላንቆልፈው እንችላለን። ገባችኋል? ላንቆልፈው እንችላለን። እና በዛን ሰዓት ማንኛውንም ሻንጣችንን ቁልፍ ገዝተን መቆለፍ አለብን ማለት ነው። የቱ ጋር መሰላችሁ ሻንጣችን የሚፈተሽብን ማለት ነው። እነዛ ሻንጣ ትላልቁንም ሻንጣ ይሁን 10 ኪሎም ሻንጣ ይሁን ከአየር ወደ አየር ለምሳሌ አዲስ አበባ ከዱባይ ወይም ከሳዑዲ ከኩዌት ከማንኛውም ሀገር ወደ አየር ውስጥ ያስገቡ እንደዚህ እያምዘገዘጉ ነው ትላልቁን ሻንጣ የእንትን የሚሉት ማለት ነው። በዛን ሰዓት ያልተዘጋ ሻንጣ ለምሳሌ ያልተቆለፈ ሻንጣ ቢያገኙ እዛ ውስጥ ይፈተሻል፣ ይፈትሹታል። ያኔ ሌባ ነው የሚፈትሸው እና ያንን ነገር ብንቆልፈው ሻንጣችንን እዛ ፈትሸው የተወሰደባቸው እህቶች አሉ። ስልክ አስቀምጠው የሆነ ነገር ወይ ወርቅ አስቀምጠው የተወሰደባቸው፣ እኔ ስልክ የተወሰደባት ጓደኛ ቃለሁ ማለት ነው ሀባይብ። እና ሻንጣችን ምንድን ማድረግ ነው ያለብን? መቆለፍ ማለት ነው። ቁልፍ እንዳትረሱ። ትናንሽ ቁልፎች አሉ። እንዲያውም እኔ አሁን ቆልፌበት የመጣሁት አለ። እሱን አልያዝኩትም እንጂ አሳያችሁ ነበር። እነሱን ገዝታችሁ እንዲያውም እኔ 3 ብር ምናምን ነው የገዛው፣ 3 ከ50 መሰለኝ። እና ልትሳፈሩ ስትሉ ሱቅ ሄዳችሁ ሻንጣችሁ በሻንጣችሁ ልክ ማንኛውንም ሻንጣችሁን የምትይዙትን ቆልፍ ብታደርጉት በጣም አሪፍ ነው ማለት ነው ሀባይቦች። እና እሱን ቆልፉትና የሚሰረቀው ሻንጣችን እነዚህ ሰራተኛ አሉ እንደዚህ የሆነ ልክ እንደ ገረገራ ማለት ነው። ሀገራችን አሁን አሉ አይደለም የሚሰሩ የኔ ቢጤዎች እነሱ ጋር ነው እንጂ የሚሰርቁት እንደዚህ ኤርፖርት ውስጥ በተለይ ኤርፖርት ውስጥ የሚፈትሹት መሰላችሁ? ትላልቅ ሻምፖዎች፣ ሻምፖ ለምሳሌ ትንይዝ እንትን የተጻፈበት እኮ አለ እዚህ ጋር እጎኑ ላይ ማለት ነው፣ ተጽፎ 4 ሚሊ ምናምን የሚባል አለ ማለት ነው። እሱን በጣም ውድ ተሆነ ግን አያሳልፏችሁም። ውድ ተሆነ ሻምፖ ራሱ ሊቀሟችሁ ይችላሉ። ሻምፖ ትላልቁ ሻንጣ ውስጥ ብናደርገው በጣም አሪፍ ነው። ትላልቁን ሻንጣ ደግሞ ወይ መቆለፍ ነው ወይም ደግሞ ማሳሸግ፣ የሚታሸግ አለ በፕላስቲክ። እሱ ተታሸገ በቃ ሌባ ያንን ከፍቶ ወይም በቢላዋ ቆርጦ አያይም ማለት ነው። የተከፈተ ሻንጣ ታገኘ ግን መፈተሹ አይቀርም። እንደዛ የሚያደርጉት ደግሞ የሚሰሩት ናቸው። እነዚህ ባንጋሊዎች ናቸው። ከአየር አየር የሚገላብጡት። ሻንጣችን ታንዱ አየር ወደ አንዱ አየር እየተገለባበጠ ስለሆነ የሚመጣው በዛ ሰዓት ሊፈታ ይችላል እና ያንን ሻንጣ ዝም ብላችሁ ሙልት ያለ ሻንጣ ማድረግ የለባችሁ። ወይ መቆለፍ አለባችሁ ወይ ማሳሸግ አለባችሁ ማለት ነው ሀባይብና እዛ ላይ ነው እንጂ ወርቅ ምናምን ደግሞ ካለ በእጃችሁ መያዝ ትችላላችሁ። ምንም ወርቃችሁን የሚቀሟችሁ አንደኛው ወርቅ ምንም ኪሎ የለውም። ብር መያዝ ይቻላል። ብር በእጃችሁ መያዝ ትችላላችሁ፣ ግን በእጃችሁ አትያዙት፣ በዛው ላኩት። እዚህ መጥቶ ርካሽ ነው ብያችኋለሁ። በሐዋላም እንትን ብትሉት ርካሽ ነው ማድረግ እንትን ያለባችሁ ማለት ነው። ግን ህጉ ብላለች እህታችን፣ ግን ህጉ እስከ ስንት ኪሎ ነው የሚፈቅደው? ህጉ ሳይሆን የራሳቸው የአየሩ ሁኔታ ነው። የአየራቸው ታየር አየር ለምሳሌ አሁን ዱባይ ሆነን ተሻርጃ፣ አቡዳቢ፣ ዱባይ የማንኛውም ቦታ ቦታ አየር አለ፣ ፉጄራ አየር አለ። የራሳቸው የሆነ የእንትናቸው ያበጁት የራሳቸው በ23 ኪሎ የሚያስጭኑ አሉ፣ በ20 ኪሎ የሚያስጭኑ አሉ፣ በ30 ኪሎ አንድ ሻንጣ 30 ኪሎ 30 ኪሎ የሚያስይዙ አሉ። ያንን ህግ ሳይሆን የራሳቸው የአየሩ ህግ አለ። ስለዚህ በሀገሩ ህግ ሳይሆን የራሳቸው የመኪናቸው ህግ ይፈቅዳል ማለት ነው እንጂ ማንኛውም የዋጣው ህዝብ የዋጣው ወይም መንግስት የዋጣው ህግ አይደለም ማለት ነው። ሀቢብቴ እሱን መለስኩ መሰለኝ። እሺ እዚህ ደግሞ ኧረ ትልቅ ሻንጣ ቀጥታ ኮቻ ኮምቦልቻ ለማለት ነው። ኮቻ ነው አሉ የሚወርደው። አው ሊሆን ይችላል፣ ኮቻም ሊሆን ይችላል ማለት ነው። ግን መፈተሹ አይጎዳም። ሻንጣችሁን አዲስ አበባ ሁላችሁም መፈተሽ አለባችሁ ማለት ነው ሀባይቦቼ። ኢትዮጵያ አራት ስልክ ያልፋል ችግር የለውም ወይ ብላለች። ከዛም በላይ ማሳለፍ ይቻላል ማለት ነው። ስልክ የፈለጋችሁትን ይዛችሁ ማሳለፍ ትችላላችሁ ማለት ነው። የላይ ትሁቴ ደግሞ ምን ብላናለች? ኤርፖርት ውስጥ ምንዛሬ ይሰራሉ እንዴ ንገሪኝ እማ፣ ኢትዮጵያ የሚቀበለኝ ሰው የለም። በራሴ ወደ ደሴ በራሴ ለመሄድ ነበር የፈለኩት ለማለት ነው። ለመሄድ ነበረ ብላለች። አዎ ኤርፖርት ውስጥ ገርማችኋል። ኤርፖርት ውስጥ ምን ምን እንዳለ ልንገራችሁ እህቶቼ። ኤርፖርት ውስጥ ምንዛሬ አለ፣ ምንዛሬ አለ። በ35 አለ፣ በ34 ገና ልክ ታየሩ ወጥተን ሻንጣችንን ለመፈለግ ስንሄድ ያለው ሰው ይጠይቃሉ። ቆመዋል። በቃ ልክ እንደ እንትን አላችሁ ይላሉ። ቀድሞ ምንዛሬ የሚመነዝር አለ እንደ ብለሽ ብትይ ሁሉም ሰው ነው ይኸው ነው የሚሉሽ ማለት ነው። እና ንግድ ባንክ አለ፣ ንግድ ባንክ ነው ማለት ነው። ያው በንግድ ህጋዊ ነው። በንግድ ባንክ እዛው ኤርፖርት ውስጥ አለ ማለት ነው። እና ምን ነበረ መሰላችሁ እንዳረሰው፣ አዎ አልረሳሁትም፣ ትዝ አለኝ። እንትን ሴም ራሱ ማለት ነው። ሴም እዛው ኤርፖርት ውስጥ ብራችሁን ዘርዝራችሁ ለስልካችሁ ሴም አውጥታችሁ ካርድ ያለ ካርድ ሞልታችሁ ሁሉንም አሳክተው መስጠት ይችላሉ። እናንተ ከማንኛውም ሰው ስልክ ስጡኝ ለቤተሰብ ልደውል እንዲህ ላርግ ማለት ቀርቷል ማለት ነው። ሴም አለ እዛው በፓስፖርታችሁ ማውጣት ትችላላችሁ ማለት ነው። ያው ህጋዊ ከሆናችሁ ማለት ነው። እና ብዙ ጊዜ ይህንን ነገር የማወራው ለህጋዊ ነው። ያኔ ህጋዊ የሆነ ሰው ነው በዚህ አቅጣጫ የሚመጣው። ህገወጥ እንግዲህ ብዙ ጊዜ ያው ህገወጥ ስላልሆንኩኝ እኔ ይሄን ነው ብዬ ለመናገር ይከብደኛል ማለት ነው የማላውቀውን ነገር። ስለዚህ ህጋዊ ስለሆን ግዴታ ፓስፖርት አለ። በፓስፖርታችን እናዋጣና እዛ ውስጥ ሴምም አለ፣ ካርድም አለ፣ ምንዛሬ አለ፣ የፈለግን ኤርፖርት ውስጥ። ስለዚህ በራሳችን ሴም አውጥተን እዛው መጠቀም ይቻላል። እዛው የፈለግነውን ከፍተን እዛው ቀጥታ መደወል ኤሞ ምናምን። ኤርፖርት ደግሞ ልንገራችሁ ማለት ነው ትልቅ የማትረሱን ነገር፣ እኔ ኤርፖርት ውስጥ በምንድን ነው ዋይፋይ የማገኘው ብዬ እንትንን አስብ ነበር ማለት ነው። ዋይፋይ እንዴት መሰላችሁ እህቶቼ? ዋይፋይ ኤርፖርት፣ ማንኛውም ኤርፖርት ውስጥ ስትሄዱ፣ ማንኛውም ሀገር አዲስ አበባ፣ ዱባይ፣ ሳኡድ፣ ኩዌት፣ ባህሬን፣ ማንኛውም ሀገር ኤርፖርት ውስጥ ስትሄዱ ስልካችሁን እንደዚህ ታረጉታላችሁ ማለት ነው። ልክ እንደዚህ ታረጉና ይሄ ዋይፋይ ነዋ፣ የላይኛው ዋይፋይ ነዋ። እንደዚህ አርጋችሁ ይችን ትጫኗታላችሁ። ይችን ማለት ነው። ልክ ኤርፖርት ስትጨርሱ አሁን ጠፍቷላ፣ እዚህ ጋር ይመጣላችኋል። እዚህ ጋር ማለት ነው።
እንዳለ ይመጣል። On የሚል ማለት ነው። እዚህ ጋር ሲመጣ on የሚለው done ትሉታላችሁ። በዚች ጋር ይመጣል። አሁን እኔ እዛ ቦታ ስላላደለሁ እዚህ ጋር done ትትሉት እንዳለ በቃ የማንኛውም ሀገር የትም ቦታ ይሁን ኤርፖርት እችን ብቻ ተጫኗት። ይሄው አሁን እንትን ሆኗላ፣ on ነዋ። Off ብሎ ነው የምታገኙት። እናንተ on ማድረግ ትችላላችሁ። እዚህ ጋር done ማድረግ ትችላላችሁ ማለት ነው። በዛን ሰዓት ይሰራል ማለት ነው። ገባቸው። ማንንም ሰው ስልኬን እንዲህ አድርጉልኝ፣ ዋይፋይ ጨምሩልኝ ምናምን ማድረግ የለም። እራሳችሁ ስልካችሁን እንደዚህ ወረዳ የተዋርዱና ይቺ ዋይፋይዋን ብቻ ጫን ነው የምትሉት። ራሱ full ሆኖ ይመጣል ማለት ነው። በቃ ልክ ቤት እንደምትጠቀሙት ዋይፋይ ልክ ቤታችሁም እዛኛውም ኤርፖርት ውስጥም መጠቀም ትችላላችሁ ማለት ነው። ይህን ነገር እንትን ለማለት ማለት ነው ነገርኳችሁ። እንግዲህ ይቅርታ ወሬ ምናምን እንትን ስለምል ማለት ነው። እንግዲህ ኢትዮጵያ አራት ስልክ ያልፋል በሚለው አዎ እህቴ ያልፋል ማለት ነው። ኤርፖርት ምንዛሬ ይሰራል ወይ? አዎ ይሰራል። ሲምም ይሰራል፣ ካርዲም አለ፣ ሁሉም አለ ማለት ነው ሀባይቦች። እና ይሄን ነገር መረጥ መረጥ አድርጌ ይዤ መጥቻለሁ ማለት ነው። ሌላኛው እንግዲህ ጦይባዬ ቁጥር ላኪልኝ አለሜዋ ፈልጌሽ ነው በኢሞ አዋራሻለሁ ብላለች። እንግዲህ እህታችን ምንም ችግር የለም። እኔ ስልክ ቁጥሬን የምሰጣችሁ ያኔ እኔ በቃ እኔ በማውቀው ነገር ለማገዝ ማለት ነው። በቃ ባፊ በቃ በእውቀቴ ማለት ነው። በማውቀው ነገር አግዛችኋለሁ። የሆነ ነገር እንዲህ ብታደርጉ እንደዚህ ለማለት እዚህም ያለሁበት ሁኔታ በቃ እንደዚህ የሚሆን ነው ትመጣ ያጋጠመኝን ነገር ምናምን እሱን እነግራችኋለሁ ማለት ነው። እና community ላይ እኔ ስልክ ቁጥሬን ለምትፈልጉ ሰዎች ወይም ደግሞ ከታች comment ላይ ራሱ እጽፍላችኋለሁ። አሁን ይሄንም በቪዲዮ በምለቀው ቪዲዮ ማለት ነው። Comment ላይ ስልክ ቁጥሬን በኢሞም አለሁ፣ በዋትስአፕም በሁሉም አለሁኝ። Record ብታረጉ ከምትደውሉ ደግሞ record ብታረጉልኝ እሰማዋለሁኝ። ያለውን ነገር እንከፋፈላለን ማለት ነው። ሀባይቦችና በጣም አመሰግናለሁ። ወሬ አበዛሁባችሁ። ወሬ አታብዢ ያላችሁኝ ነው። እንግዲህ ወሬን ለማብዛት ደግሞ ግዴታ እናንተን ኧረ እንደው አውሬ አውሬ ነው የሚለኝ እናንተ ጋር ማለት ነው። በጣም ነው የምወዳችሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበለልኝ። ጉዞ ወደ 7000 K እየገባሁ ነው። በጣም ነው የማመሰግነው እህቶቼ፣ ወላሂ ነው የምላችሁ። በጣም ደስ ብሎኛል። ይህን 2 ቀን ወደ 600 subscribe በ2 ቀን ውስጥ ማለት ነው። በጣም ደስ ብሎኛል። እውነት እንደው እንዴት ብዬ እንደው እኔ እንጃ። ምስጋናዬን ለእናንተ ብቻ አላህ ይስጥልኝ። በቃ አላህ ይስጥልኝ። የመዳም ቅመሞች ደግሞ እንደው አላህ ያስደስታችሁ፣ ሀገራችሁ ሰላም አላህ ያርጋችሁ። እህቶቼ ባላችሁበት ሰላም አላህ ያርጋችሁ፣ ሀገራችንም ሰላም አላህ ያርግልን። ኢትዮጵያ ደግሞ ገብተን ጨነቀን ምናምን ለምትሉ እህቶች አይጭነቃችሁ እህቶች። እኔ እውነቴን ነው የምላችሁ ወደዚህ ልገባትን አንድ ወር የሚሆን በቃ ምግብ አልበላሁም ማለት ይቻላል። በጣም ነው የምጨናነቀው የማስበው ለምን ነው ብዬ ራሴ ውስጤን እንትን ስለው እንዲህ ሂጄ እኮ ቤቴ ነው የምገባው፣ ትቼው ሄድኩበት ቤት ተመልሼ ነው የምገባው፣ ለምን እጨናነቃለሁ እያልኩኝ ብዙ ጊዜ አስባለሁ ማለት ነው። ግን በጣም ነው የሚጨንቀው። አሁን ላይ በቃ አንድ ሰው ብቻ አይደለም፣ ስንመጣ ራሱ ብዙ እህቶችን ስንጠያየቅ ኤርፖርት ውስጥ እኔ የሚጨንቀኝ ነበር። ምግብ ተቀመስኩ 15 ቀኔ ወሬ 3 ሳምንት የማይል የለም ማለት ነው። በእናንተ በአንቺ ወይ በእኔ ብቻ አይደለም በሁሉም ነው። እና ደግሞ ያ ምን መሰላችሁ ቅንጭላታችን ብዙ ጊዜ የምናስበው እዛ ሁነን በቲክቶክም ግቡ በዩቱብም ፌስቡክም ግቡ የኢትዮጵያ ኑሮ ውድነት እንደዚህ ነው፣ የኢትዮጵያ ኑሮ ውድነት ይሄንን ስለሚሉን ቅንጭላታችን በቃ እዛ ሄጄ ምንድን ነው የማደርገው፣ እዛ ሄጄ ምን ልስራ፣ እዛ ሄጄ ምን ተህዝ በቃ ያንን ነው በቃ እንትን የምንለው ማለት ነው። እና ያንን አለማሰብ በቃ እኔ ጎበዝ ነኝ፣ ኢትዮጵያ ሀገራችን እኮ ነው፣ ቤታችን እኮ ነው። እኛ የምንጨናነቀው ገንዘብ እኮ እየላክን ነው የምንጨናነቀው። ቆይ ገንዘብ እዛ ያለ ሰው እኮ እንደኛ አይጨናነቅም። እዛ ያለ ሰው ነው በጣም ጭንቀት። እኔ እውነቴን ነው የምላችሁ በጣም ነበር የምጨናነቀው በጣም ማለት ነው። እና ኢትዮጵያ ሄጄ አሁን ምንድን ነው የምሰራው፣ ምን ላረግ ነው ምናምን። ግን አልሐምዱሊላ ዩቱብን አፍቻለሁ፣ እናንተን አፍቻለሁ። ዩቱብ ማለት ትልቅ ዘመድ ማለት ነው። እናንተን ማግኘት ማለት በጣም ትልቅ ነገር ነው። እዚህ ቦታ አሁን እርግጠኛ እኔ በወርቅ ታምም ያለው የሆነ ነገር ሁን ያለው ብላቸው በጣም ብዙ እህቶች በዩቱብ የተዋወቅኳቸው እንደሚያነሱኝ እርግጠኛ ነኝ ማለት ነው። እና ዩቱብ ዘመድ በቃ ቤተሰብን ማለት ነው። የዩቱብ ቤተሰብ ቤተሰባችን ነው ማለት ነው። እና እንግዲህ ኢትዮጵያ ትመጡ ዝንብ ምናምን አለ እንግዲህ መልመር ነው ሀገራችን ማለት ነው። እውነቴ ነው የምላችሁ ምንም ምንም አንድ ለምን እንደው 30 ዓመት 50 ዓመት አንኖርም። ኢትዮጵያ ስንመጣ ያችን ትተናት ይሄርነውን ስራ እንሰራለን። ምንም ይሁን ማለት ነው። ውሃ መቅዳት፣ ውሃ ይጠፋል፣ መብራት ይጠፋል። የማይጠፋው ነገር የለም ሀባይቦች። እና ያንን በቃ ያ ነገር አለ ብለን በተለይ እንደዚህ እቃ የምትገዙ ብዙ እቃ የምትገዙ እህቶች በተለይ በኤሌክትሪክ የሚሰራ ነገሮች ባትገዙ ጥሩ ነው። እውነቴን ነው የምላችሁ። እኔ እዚህ ቤት ከገባን ይሄ ቤት በጣም የቆየ ቤት ነው። አሁን ተዛ መጥቼ አስቀብቸው ነው እንጂ ማለት ነው ቀለም እንትን ጀሶ ገዝቼ ቀለም ጀሶ ተቀብቶ ከዛ ቀለም ትንሽ ቀየር አስደረግኩት እንጂ የሰራሁት በጣም ቆይቻለሁ ማለት ነው። እና እዚህ ቦታ ተመጣሁ ቢያንስ 15 ዓመታችን ማለት ነው። እዚህ ቤት ከተቀመጥን 15 ዓመት ሆነው ማለት ነው። እና 2000 ላይ ማለት ነው፣ 2000 ላይ ገዝተን 2002 ላይ 2001 ላይ ነው የሰራሁት ይሄን ቤት ማለት ነው። በይሩት እጄ ይዛን ጊዜ በይሩት ነው የሄድኩት እና በዛን ጊዜ የነበረ ህይወት አሁን መጥቼ ያ ህይወት እዛ ያለ ማለት ነው። ለምን አካባቢ ይወስንልናል። እንዴት መሰላችሁ? እኔ ፍሪጅ ገዝቼ፣ እኔ ቁም ሳጥን ገዝቼ፣ እኔ አልጋ ገዝቼ ቤቴን ፈርሻለሁኝ ብዬ ልክ ከማንኛው እኔ ጋር ታልሄዱት በጎረቤት ታሉት ሴቶች ጋር አብሬ እኔ መብራት የለም የመብራት እቃ አለ ብዬ የለኝም፣ ግን የመብራት እቃ አለ ብዬ ምንም የምኩራራበት ነገር የለም። አብሬ ከነሱ ጋር ኩሽና አብሬ ምድጃ ነው የምሰራው ማለት ነው። እንግዲህ እነሱ ያልሄዱት ጋር እኔ ብዙ አመት ሰርቼ መጥቼ ምናምን ምናምን ገባችኋ? ያን እኔ በእርግጥ ብዙ አመት አልሰራሁም፣ ግን ያው እየሄድኩ እየመጣሁ ዱባይ አንድ 4 አመት ሰራሁ፣ ሳኡዲ 2 አመት ሰራሁ፣ ሌላ ሀገር እንደዚህ 2 አመት 6 አመት ምናምን ወደ 8 አመት ሰራሁ ማለት ነው። እየመጣሁ እየሄድኩ ማለት ነው። ግን አሁን ግን ኮንትራት እጄ ነው የመጣሁት፣ ኮንትራትን ጨርሼ ማለት ነው ሀባይቦች። እና ተዛን ጊዜ የነበረ ህይወት አሁንም አካባቢያችን ጋር ነው የምንኖረው። ለምን መብራት የለም፣ መብራት የለም፣ ውሃ የለም፣ ይሄዳል። ስለዚህ እነዛ ህዝቦች ጋር ነው አብረን የምንኖረው። ስለዚህ ያን ሂጄ ተቀይሬ እኖራለሁ ምናምን ብዙ በመፈረሻ ምናምን ልንቀያየር እንችላለን። የሌለንን አለን የተወሰናለን፣ ግን ያን ህይወት ኢትዮጵያ ውስጥ እንኖራለን ብላችሁ እሰቡት ማለት ነው። ወሬ አበዛሁባችሁ። ሰላማችሁ ብዝት ይበልልኝ። Like እያረጋችሁ ውጡልኝ። ሰላማችሁ ብዝት ይበል። ሰወዳችሁ ሳከብራችሁ ቶቼ።